ሀሳቡን ያኔ በምናደርግለት ነገር በዛች ብታንስም ብታድግም ያችን አስደሰት ነው። እንደዚሁ በቃ ሲኖር ትንሽ ጊዜ እንደቆየ ኢንሻአላህ ምናምን እያልን እያበረታታን እሱም እና በጣም በደስታ ነበር የምንቀረው። የሆነ ሰዓት ላይ እኔ ዱአ አድርጉልኝ ጨንቆኛል፣ ችግር ላይ ነው ያለሁት ምናምን እያለ በ group ይለቅ ነበረ። ከዛ በኋላ አላስ ከዚህ በኋላ እኔ መስራትም አልችል ነፍሰ ጡርም ነኝ፣ እባክህን ገንዘቡን ስጠኝ ፈልግልኝ አልኩት። እሺ አለ። አሁንም ቆየ፣ በጣም ቆየና ከዛ ጸጥ አልኩት። ጸጥ ስለው እንትን አልኩት፣ እባክህን ስጠኝ ብዬ ደግሞ አሁን በራሴ የራሴው ስጠይቀው አክስትየዋ ጋርም ተጣልቼ ወጥቻለሁኝ። እዚህ ሀገር የሚበላውም ሁሉም ነገር ውድ ነው፣ እንደ ሳውዲ አረቢያ አይደለም። ቤት ኪራዩም ሰውም ምናምን እያለ ያኔ ጭንቀት ጭንቀቱን ሲነግረኝ እኛም አዘን። ከዛ የወንድሜ ሚስት ነበረች፣ የሱ ወገን ሆነውም እንደው አላውቅም፣ አይ አንሰጥም ብለው ነው እንትን ያሉኝ ያገዱኝ። እና አሁንም ቢሆን ያው እንግዲህ የክፍለ ሀገር ልጅ ነኝ፣ ጎጃም። እንደ ማንኛውም ሰው ያው ማጣት አያደርገው የለም። በማጣት ጉዳይ ላይ ያው ወደ ስደት ሀገር ነው ያለሁት። አሁን እዛው ስደት ላይ ነው ያለሁት። ያው የገጠር ልጅ ማለት ነኝ፣ የትንሽ ከተማ ልጅ ነኝ። እዛው ነው ተወልጄ ያደግኩት። ክፍለ ሀገር ቻግኒ የሚባል አለ። ከቻግኒ ዝቅ ብሎ 2 ሰዓት መንገድ በመኪና የሚያስሄድ መንተዋ የሚባል እሱ ነው ተወልጄ ያደግኩት። በህይወቴ ላይ የገጠመኝን ነገር ለእህት ለወንድሞቼ ትምህርት ይሆናል ብዬ የመጣሁት ያው ለእናንተ ሀሳቡን ለማቅረብ ነው። እንግዲህ ሳዑዲ አረቢያ ስኖር ሰው ከሰው ትተዋወቂያለሽ፣ ጓደኛ ታፈሪያለሽ፣ ከሴትም ከወንድም አጋጣሚዎቹ በአጋጣሚ ታገኛለሽ። በዛን ሰዓት ላይ እንግዲህ ቁርአን መቼም ለመማር ሁሉም ሰው ይሯሯጣል። እኔ የምኖረው ሪያድ ነው፣ በነገራችን ላይ ሪያድ ነው። ያው ቁርአን እውቀት ለመቅሰም ሁሉም ባለው አቅሙ ይሯሯጣል። በዛን ሰዓት አንድ group ላይ ይገባለሁ ቁርአን ለመቅራት ማለት ነው። እዛ ቁርአን ለመቅራት አንድ group ላይ ገብተን በዛን ሰዓት የሚያቀራ ልጅ ያለው ኢትዮጵያ ነው። ኢትዮጵያ ነው የሚያቀራን፣ በደንብ ያርመናል፣ ይከታተለናል። መሻአላ ነው። በዛን ሰዓት ምንም አይነት ችግር አይለበትም። እኛም ራሱ እናደንቀዋለን። ያኔ ዶሮ ጩኸት ምናምን እየሰማን መሻአላ ምናምን እያልን እያበረታታን እሱም እና በጣም በደስታ ነበር የምንቀረው። የሆነ ሰዓት ላይ ወደ ዱባይ ሊሄድ ነው፣ ዱባይ ሚስት አግብቶ ተብሎ ወደ ዱባይ ሄደ። ሲሄድ ግን በዚያራ ቪዛ ነው የወሰደችው ሚስቱ ማለት ነው። በዚያራ ቪዛ ወሰደችው፣ ተጋቡ። እኛም ደስተኞች ነን። ያው ሲጋቡ የዛ group ልጆች በአጠቃላይ 5 10 የቻልነውን ያክል ያው እዋጠን ላክንለት። እሱም ደስ አለው። ሀሳቡን ያኔ በምናደርግለት ነገር በዛች ብታንስም ብታድግም ያችን አስደሰት ነው። እንደዚሁ በቃ ሲኖር ትንሽ ጊዜ እንደቆየ ያኔ ዱአ አድርጉልኝ ጨንቆኛል፣ ችግር ላይ ነው ያለሁት ምናምን እያለ በ group ይለቅ ነበረ። ከዛ በኋላ ዱአ አድርጉልኝ እንደው ጨንቆኛል እያለ የተወሰነ እንደቆየ ማለት ነው። የተወሰነ ጊዜና ወራት የተወሰነ ምንም በጣም የቆየ አይመስለኝም። ዱአ አድርጉልኝ ምናምን እያለ ያው የ group ም ቂርአት የሚቀራውንም በተነን አልቻልኩም ብሎ ማለት ነው። ካገባ በኋላ ያገባትም ልጅ እዛው ከኛ group አብራ ትቀራ ነበር በፊት። ከዛ እንደዛ ብሎ ምን ነው ምናምን ነገር ስንለው ከሚስቴ ጋርም ተጣልተናል፣ እሷም ሄዳለች ወደ ስራ ቦታ፣ እኔም ምንም ገንዘብም የለኝ፣ አክስትየዋ ጋርም ተጣልቼ ወጥቻለሁኝ። እዚህ ሀገር የሚበላውም ሁሉም ነገር ውድ ነው፣ እንደ ሳውዲ አረቢያ አይደለም። ቤት ኪራዩም ሰውም ምናምን እያለ ያኔ ጭንቀት ጭንቀቱን ሲነግረኝ እኛም አዘን። ከዛ የወንድሜ ሚስት ነበረች፣ እስኪ group እንፍጠርና እሱ ሳይ እዛ group ላይ አለ ከ group አስወጣን፣ ሌላ group ከፍተን እኛ እሱን ሳንጨምር ማለት ነው። እኔና የወንድሜ ሚስት ሀሳቡን አቀረብንና ሱብሃንአላህ ወላሂ አሁንም ተዋጣ ገንዘብና ከሳውዲ አረቢያ ወደ ዱባይ አስተላለፍ ነው በባንክ። ያው በባንክ ሲሆን እየተሸራረፈ እየተሸራረፈ አልሐምዱሊላህ ደረሰው። ለተወሰነ ጊዜ ደረሰው፣ የተወሰነ ብር ደረሰው። ይሸራረፋል እየቆረጡብን ማለት ነው። ባንክም ሰውን በሚሻወር ሲቀባበሉ ምናምን እየቆረጡ እየቆረጡ ዙሮ ዙሮ ደረሰው። በጣም ደስ አለው፣ መረቀን፣ በረካ ሆኖ አለ ምን አለ እና ሚስቴ ጋርም ከዚህ እገናኛለሁ ባይሆን እቺ ካለች ደግሞ ኢንሻአላህ እስኪ ምናምን ነገር እያለ አዎ ባይሆን እስኪ እንደው አዲስ ሙሽራ ሆናችሁ ምናምን እያልነው ያው ላክንለት ያንን ገንዘብ። ሚስቲቱ አኪ ምንም የምታውቅ አይመስለኝም። ይሄን ልፋታችንን ድካማችንን በዛን ሰዓት ብዙ ለፍተናል፣ ብዙ ጥረናል ለሁለታቸው ትዳርና ለልጁ ሁኔታ። ከዛ አሁንም በቃ ከጭንቀቱ አልተወገደም። እኔ እኮ መሄዴ ነው፣ ወደ ሀገሬ መመለሴ ነው፣ አንዱ ሀገሬ መግባት አልፈልግም። የ6 ወር ቪዛ ነበረ፣ 6 ወሩም ሊያልቅ ነው። ቪዛው አሁን ገንዘብ ቢኖረኝ ወደ ኢቃማ ይቀየራል። እኔ ፍቃድ አውጦ የመኖሪያ ፍቃድ አውጦ መኖር ችል ነበር ምናምን እና ስንት ይበቃሃል፣ እንደው አብሽር ባለን አቅም ባለኝ አቅም እረዳሃለሁ ምናምን ነገር ስለው አብሽር ምናምን ስለው 2000 ድርሃም ዲናር ነው የሚባለው፣ ድርሃም ብራቸው ከሁለት አንዱ ነው፣ እርግጠኛ አይደለሁም። ባይሆን 2000 ድርሃም እርጅኝ ምናምን ነገር አለ። እሺ ብዬ አማውቃት ነበረች። እንዲሁ በስደት አለሙ ላይ ነው የተዋወቀኋት። እኔ አላውቀውም አይቼውም አላውቅም። ለአላህ ብዬ ነው የምረዳው። አበድሪኝ ካልከፈለሽ፣ አንቺም ያለሽ ዱባይ ነው እሱም ያለው ዱባይ ነው። ካልከፈለሽ እኔ እከፍልሻለሁ አልኳት። እሺ አለችና ያንን ብር ከፈለችልኝ ማለት ነው። እሺ ብላ በሚሻወር በታክሲ ሄዶ ያንን ብር ተቀበላት። ያን ብር ሲቀበል በጣም ደስ አለው። በጣም መረቀኝ፣ አላህ ይስጥሽ ምናምን ብሎ ደስ በደስታ ያንን ገንዘብ ወሰደ። ሱብሃንአላህ ልጅቱም ተመልሳ ወደ ሀገር ገባች። የ2 ዓመት ቪዛ ጨርሳ አይ ጤና አጥቻለሁኝ ልሄድ ነው አለች። ሄደች፣ ወደ ኢትዮጵያ ተመለሰች። እና የተወሰነ እንደቆየ ሱብሃንአላህ ገንዘቡን ፈልገዋለች። እሷም ምንም አማራጭም የለኝም እሱንም አምጣ አላልኩትም። ያው እንቺ ይለኛል ብዬ እየጠበቅኩ ነበር በሰዓቱ። ከዛ ገንዘቡን 1000 ብር በዛ ሀገር ላኩላት። ለጊዜው እኔ ራሱ በሳውዲ አረቢያ ላይ በሳውዲ አረቢያ የሰው ብር ማለት ነው ቤት ኢጃዛ ሂጄ ኢትዮጵያ ስመለስ ያኔ የሰው ገንዘብ ቤት ገዝቼ ነበር። የሰው ብር ገብቶብኝ ነበር። አይደለም እኔ አበዳሪ ልሆን እኔ ራሱ ብድር አለብኝ። ያው ስለተጨነቀ ነው እንጂ ለሱ እንትን የሆንኩት። ከዛ 1000 ብር ላኩላት ለሷ ማለት ነው። ከዛ ስትጨናነቅብኝ እኔን ጠይቄ ስላልኳት ማለት ነው። ከዛ ያን ስልክላት በጣም ደስ አላት። ምክንያቱም እምከፍላት ሁሉ አልመሰላትም። ልጁን አላውቀውም ለአላህ ብዬ ነው ምናምን ስላልኳት እሷም ማለት ነው። ከዛ ያን 1000 ከፈልኳትና 1000 እያለ ሳልጨርስላት ደግሞ ቆይቼ ቆይቼ ጨረስኩላት። በአንዴ አልሰጠኋትም የልጅቱን ብር፣ እኔም አልቻልኩም በሰዓቱ። እኔም ራሱ በጣም ውጥረት ላይ ነበርኩኝ። ከዛ ሱብሃንአላህ የተወሰነ ጊዜ ቆይቼ የተወሰነ አመት እኔ 3 አመት ልቆይ ምን ልቆይ አላውቅም። በጣም እሱ ራሱ ገረመው። አንድም ቀን ብሬን ስጠኝ ስላላልኩት ማለት ነው። ሱብሃንአላህ ሴት ሆነሽ እንዴት እንደው ትዕግስቱን ሰጠሽ፣ ገንዘቤን ስጠኝ እኮ ብለሽኝ አታውቂም ምናምን እያለ ኢንሻአላህ ባገኘ ጊዜ ትሰጠኛለህ፣ አትሰብ አትሰብ እያልኩ አጽናናዋለሁ። ግን የማጽናናው በዛን ሰዓት ገንዘብ አለ ብሎ ቢሰጠኝ በአጋጣሚው እያልኩ ነው እንጂ ገንዘቡን አልፈልገው ብዬ አይደለም። በጣም ነው የምፈልገው። ከዛ እንደዛ እየተባባል ስንኖር ስንኖር ገንዘቡን ፈልገዋለሁ አልኩት። የሆነ ጊዜ አላስ ከዚህ በኋላ እኔ መስራትም አልችል ነፍሰ ጡርም ነኝ፣ እባክህን ገንዘቡን ስጠኝ ፈልግልኝ አልኩት። እሺ አለ። አሁንም ቆየ፣ በጣም ቆየና ከዛ ጸጥ አልኩት።
ጸጥ ስለው በቃ እባክሽን አሲያ ታገሺኝ፣ ሚስቴ ነፍሰ ጡር ናት፣ ባይሆን ትውለድ እስኪ የሚሆነው ነገር አይታወቅም አለ። ወለደች፣ በሰላም ወለደች አለኝ። አልሐምዱሊላህ እንኳን በሰላም ተገላገለች አልኩት። ከዛ አሁንም ወልዳ የተወሰነ ጊዜ ቆይታ አሁን ድጋሚ ጠየቅኩት። እሱ ልስጥሽ አላለኝም። እንደው በጣም በቃ እየራቀኝ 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 ነው የሚመጣው። እንደው ከዛ ልስጠኝ ስለው እንደው ባይሆን ልጄን ልላካት እስኪ አለ። እንደው ልጄን ወደ ኢትዮጵያ ልላካትና የእናቷን ጡት ስለምትጠባ በቃ እናቲቱ ስራ አልገባችም። ስለዚህ እኔም ስራ ፈትቼ ነው ያለሁት። እባክሽን ኢትዮጵያ ትግባ ህፃኗ ሲለኝ እሺ ብዬ አሁንም ጠበቅኩ። ሱብሃንአላህ ልጃቸውን ልከው ኢትዮጵያ ልከናታል ራሱ አታላለኝም። Story ላይ ሲያደርጋት ኢሞ ላይ አየኋት። ህፃኗ ልጅ ይህች ናት ወይ? ማሻአላ አገር ገብታ ነው ወይ ደርሳለህ ነው። ከዛ በፊት ግን በጣም ብዙ process አለው ወረቀቱ ምኑ ችግር ላይ ነኝ፣ ጭንቀት ላይ ነኝ። አገር መግባት አትችልም፣ ብዙ ምስክር ያስፈልጋል። ዱባይ መውለድ በጣም ነው የሚያስመርረው ምናምን ምናምን እያለ ይሄን ይሄን ነገር ስለሚነግረኝ በሰላም ትግባለት ነው ያልኩት። ሱብሃንአላህ ልጅቱ ስትገባም ገብታለች አላለኝም። ልክ እንዲሁ ሳያት ማሻአላ አገር ደረሰች ወይ ልጅቷ አልኩት። አዎን በሰላም ደረሰች አለ። እሺ ብዬ አሁንም ጸጥ አልኩኝ። አሁንም ይሰጠኛልና ይጠይቀኛል ብዬ ስጠብቀው አሁንም አይጠይቀኝም። እንትን አልኩት፣ እባክህን ስጠኝ ብዬ ደግሞ አሁን በራሴ የራሴው ስጠይቀው እንደው እባክሽ እንደው አንዴ ታገሽኝ አለ። ሚስቴ ወደ ኢትዮጵያ ልትሄድ ነው፣ Free visa ነው free የመኖሪያ እንትን ይዛ ልትመጣ ያኔ ውጭ ወጣ ልትሰራ ማለት ነው። እስካሁን ተጠልባ ነው መሰል የምትሰራው እና እንደዛ ስለሆነ አሁን ደግሞ እሱን እንትን ልንል ነው ታገሽኝ አለ። እዛ እባክህን እንደው እባክህን እባክህን ብዬ በጣም እንትን ስለው እዛ አሁንም ስለው በቃ እንደው ሌላውን ታየው እስኪ አንዱን እንኳን ልስጥሽ እስቲ ልቸገርና መቼም እኔ የለኝም ከሰዎች ተበድሬ ቢሆን ልስጥሽ አለና እሺ እንደው ችግር የለውም ስጠኝ ብቻ እኔ መስጠት ነው የምፈልገው ብዬ እሺ ሳምንት ጠብቂኝ አለ። ሱብሃንአላህ ያ ሳምንት ደረሰ። Account ምናምን ላኪልኝ አለ። ላኩለት። እኔ ልክ ያ ሳምንት የዛሬ ሳምንት አካባቢ ላኪልኝ አለና በዛ ባለይ ቀን account የልጁን ቁጥር ምናምን ነገር አድርጌ ላኩለት ከባለቤት ተቀብዬ ማለት ነው። ልክ ያንን account ከላኩለት ሰዓት ጀምሮ በቃ ጠፋ ጠፋ። ልክ record አደረገልኝ። ከዚህ ሰዓት በኋላ አታገኘኝም ብሎ record አድርጎ እኔ ስፈልግ ብቻ ነው እንጂ የማገኝሽ አንቺ አታገኘኝም ብሎ በዛው ጠፋ። ይሄ ነው ሀሳቡ፣ ይሄ ነው ባጭሩና በጥቅሉ የልጁ ሀሳብ። እና ለሰው ማለት ነው ጥሩ መዋል እንደዚህ ከሆነ ውለታው እንደዚህ ከሆነ አምላሹ ሌሎችንም ልጆች እየጎዳ ነው ብዬ አስባለሁ። እንዲሁ physical ኡን ስታዩት ላለ ያደረ ነው የሚመስለው፣ ሚስኪን ነው የሚመስለው። እና አሁን ልጁ የሚባለው ሰሂም ሙሐመድ አህመድ ከሚሲ ነው፣ የከሚሲ ልጅ ነው። ልጁ ወጣት ነው፣ ቀይ ነው። ይህንን የምነግራችሁ ምንድነው እሱም የሰማ እንደው የሀገሩ ልጆችም የሰማችሁ እንደው እንድታውቁት ብዬ ነው። ሁለተኛ ደግሞ እንዲሁ በ group ላይ የሚያውቀው ሰው አግኝቼ ስልኬን ስጡልኝ ብላቸው እምቢ ነው ያሉት። ፍቃደኛ አልሆኑም። ልጁ ምን አይነት ችግር እንዳለበት የሱ ወገን ሆነውም እንደው አላውቅም። አይ አንሰጥም ብለው ነው እንትን ያሉኝ ያገዱኝ። እና አሁንም ቢሆን አመለጥኩ ብሎ ከሆነ አያመልጥም። ምንም ማምለጥ የለም። አንደኛ እኔ አፉታ እስካላወረድኩ ድረስ መቼም አያመልጥም። ምክንያቱም እንዴት ከዚህ በኋላ አታገኘኝም ብሎ የጠፋው እንትን እንደስተዛሬው የለኝም እያለ ቢያሾፈኝ እኔ ምንም አፉ ባለልለትም ጊዜ ይበዛል እንጂ ምንም የምለው ነገር የለኝም። ግን እንደዛ ብሎ ሸውዶኝ ስለጠፋ በጣም ነው እንደው ሰው የሚባል ነገር እንትን ያለኝ። ሁለተኛ ደግሞ ለሰው እንደዚህ ሁለተኛ እንዳትረጂ ለሌሎችም እንደዚህ ክፉ መስሎ ነው የታየኝ። እንደዚህ መርዳት ባለችሽ አቅም መርዳት ሰውን ክፋት መስሎ ነው የታየኝ። እና ይሄንን ድምጼን ስትሰማ በጣም ነው የምታውቀኝ። አሲያ ኡመር እባላለሁ። የክፍለ ሀገር ልጅ ነኝ፣ የጎጃም ልጅ ነኝ። ታውቃለህ፣ ያንተን ቂራአት group ላይ ከፍተህ የምታቀረ። ስለዚህ ያው ገንዘቤ መልስልኝ። ነገም ዛሬም በዚህ አሁን record ኤን ስትሰማ በእነሱ page ላይ ገንዘብ የላክልኝ፣ እኔ ይደርሰኛል ገንዘቤ። በእነሱ page ላይ ሰጥቼሻለሁ ብለህ ላክልኝ ገንዘቤን። እኔም አፉታ አወርዳለሁ። ገንዘቤን 2000 ብር በሳዑዲ አረቢያ ከፍዬልሃለሁኝ። ቪዛ ሳዑዲ እዛ ዱባይ እንደምትኖር group ላይም ነግረውኛል። እንዲሁ የመስጊድ የአህል ኸይር ፈላጊዎች group ገብቼ እንዲሁ ተናግረዋል። ስለዚህ አሁንም ቢሆን ሀላሌን ሀቄን ገንዘቤን ነው መልስልኝ ያልኩት። ሚስትየይቱም አታውቂም፣ ትዳርሽ እንዳይፈርስ ብዙ ክበን ተካክበን ነው ያቆየንልሽ። ገንዘቤን ስጠኝ። አሁን የምፈልገው ምንም ምንም አይደለም። ልክ እንዲሁ ለስለስ እያልክ ሌሎቹንም እየገባህ ሰዎች እንዳትጎዳ ነው። ትምህርቱንም አስተላልፉትም ገንዘቤንም እንዲሰጠኝ። ሁለተኛ ደግሞ ይህንን ሰምተህ ገንዘቤን ካልሰጠኝ ገና ሌላ ሚዲያ ላይም አቀርበዋለሁ ይህን ሀሳብ። ግን በዚሁ ባጭሩ እንዲቀር ከፈለግ ገንዘቤን ስጠኝ። ሁለተኛ ደግሞ ሌላ ሚዲያ ላይ ባላቀርበውም ባቀርበውም አፉታም የለኝም። በቃ እላ ገንዘቡ እጄ ላይ እስካልገባ ድረስ አፉታም የለኝም። ገንዘቡ መጥቶ ይጠቅመኛል አይጠቅመኝም ሳይሆን አንተ ወንድ ልጅ ነህ፣ ከሴት ልጅ እንደዚህ ብለህ፣ ሁለተኛ ደግሞ አላህን ፈሪ ነኝ ብለህ ተጠግተህ ሰው እንደዚህ አሹፈህ እንደዚህ እንትማ በማለት በጣም ነው ውስጤን አንጀቴን እንትን ያልከው፣ ስለ ያጠነከርከው ማለት ነው። ለሌሎች ሁሉ ነው እንደውም እንዳላዝን ያደረክኝ። ድርቅና የቀልብ ድርቅና ነው እንደውም የሰጠኸኝ፣ ገባህ? እና ስለዚህ ወንድሜ ነገም ዛሬም ወንድሜ ነህ። ገንዘቤ እንድትሰጠኝና ትምህርትም እንድትገዛ ለአንተም ልብ ይሆናል ብዬ አስባለሁ። እውነት እንደዚህ እየተደለልክ ከሆነ የምትበላው ጥሩ አይደለም። ወደ አላህ ተመለስ። አላህን ፈሪ ነኝ እያልክ በአላህ ስምም አትነግድ፣ ጥሩ አይደለም። ባጭሩ ብዙ ብዙ ነበረው፣ ግን ባጭሩ ይሄን ይመስላል። ልጁ ሰሂም ሙሐመድ አህመድ ይባላል። እናት የለውም። ልጁን በትክክል እንግዲህ ይሄን ሲሰማ ያውቃል። አሲያ ዑመር ነኝ፣ ታውቀኛለህ፣ በደንብ ነው የምታውቀኝ። ያው የውሸትህን እንትን አላውቃትም ብለህ ካልሸመጠጥክ እና ሚስትየቱም እንዳትሸወጂ ራስሽን ጠብቂ። ደግሞም በውሸት ትዳር የለም፣ በውሸት እንትን የለም። ትዳርህን ቀጥ ብለህ ምራ። እኔ እናንተ የተገናኘ ነው በእህትና በወንድምነት ነው። አሁንም ቢሆን እንደዚህ እያደረግክ ከሰዎች ብር እየተቀበልክ ከሆነ ትዳርህን የምትመራው ከባድ ነው፣ አደጋ ነው። እሷም አታውቅም፣ ሚስትህ እኮ አታውቅም። አስበዋ እና የኔ ወንድም ያው ሀላሌን ሀላሌን ነው እኔ የጠየቅኩህ። ያው እንግዲህ ውሸታምም ሰው ውሸታም ብሎ ማሳፈር ይሄ አያስነውርም። ሌባንም እንዲሁ የሚያሾፍ ሰውንም ባለየንም ሰው እንደዚሁ። እና ሀቅ ሁሌም ሀቅ ነው፣ እውነት ሁሌም እውነት ናት በሚለው ሂደት ነው የሄድኩት። አሁን እዚህ ላይ ለምን ለ2000 ብር ብለሽ ገመና ምናምን ብላችሁ ልታስቡ ትችላላችሁ። ግን እንደኔ ብዙ እህቶችን ይጎዳል። ብዙ እህቶችን እንዲሁ እየተስረገረገ ይጎዳል። ገብቷችኋል? እና ይሄን ይመስላል ሀሳቡ። ያው ገንዘቤን ሀላሌን መልስልኝ ነው በጥቅሉ። ያም ሆነ ያም ሆነ ገንዘቡን እፈልገዋለሁ። ነገም ዛሬም ቢሆን እላ ገንዘቡ እጄ ላይ እስካልገባ ድረስ አፉታ አላወርድም። ይሄን ይመስላል። አቅርቡልኝ፣ ሁሉም ሰው እንዲሰማልኝ በደንብ እፈልጋለሁ። ሌሎችም ይሄን ስራ የምትሰሩ ካላችሁ ትምህርት ይሆናችኋል። ስሙት። ጥሩ አይደለም። ሰርተን እንለወጥ። ድህነት ምንም አይደል፣ አይሳደብ ምን አይል። የሰው ገንዘብ መብላት ግን ሁሌም የህሊና ወቀሳ ከጭንቅላታችን ላይ አይወርድም። ደግሞ ቁመን መሄዳችን ስንተኛም እንደው እንዴት እንቅልፍ ይወስደናል እና ጥሩ አይደለም። ይሄ ለሁሉም ሰው ትምህርት ይሆናል ብዬ ስላሰብኩኝ ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። መልስ አገኛለሁ ብዬ እጠብቃለሁ።